ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ይህ ብርሃን ቴሌቪዥን ነው። ብርሃን በመንገዳችሁ ላይ ሁሉ ይሁን። አብራችሁ እንድትሆኑ እንጋብዛለን። ቤተሰቦቻችን እንድትሆኑ like፣ share እና subscribe ማድረጉን አይርሱ። እናመሰግናለን። የዛሬውን ዜና ይዘን ቀርበናል። ህወሓት ሁሉም የትግራይ ተወላጆች እንዲዘምቱ አዲስ ጥሪን አቀረበች። የግብፅ የመረጃ ተቋም ከፍ ያለ ክፍያ ጦርነቱን እንድትቀጥል ለህወሓት ይከፍላት እንደነበር ምንጮቻችን ጠቁመዋል። ከአዲስ አበባ ወደ ኦሮሚያ ክልል የተካለሉ አካባቢዎች የቤት ግብይት አገልግሎት ተቋረጠ። እነዚህንና ሌሎች ዜናዎችን አብራችሁን ከቆያችሁ ትሰማላችሁ። ህወሓት ሁሉም የትግራይ ተወላጆች እንዲዘምቱ አዲስ ጥሪን አቀረበች። ከፌዴራል መንግስቱ ጋር ጦርነት ውስጥ የሚገኘው የትግራይ ቡድን ሁሉም የክልሉ ተወላጆች ወደ ጦር ግንባር እንዲዘምቱ አዲስ ጥሪን አቀረበች። ትናንት ምሽት የህወሓት ንብረት በሆነው ድምፀ ወያኔ ቴሌቪዥን ላይ በተነበበው መግለጫ ህልውናችንን ለማረጋገጥ ሁሉም የትግራይ ተወላጅ ወሳኝ ደረጃ ላይ ደርሷል ባለው ጦርነት ተሳታፊ እንዲሆን ጥሪ አቅርበዋል። የትግራይ መሪዎች ለነዋሪው ይህንን መልእክት ያስተላለፉት ደቡብ አፍሪካ ሊካሄድ የነበረው የሰላም ንግግር በሎጂስቲክስ ችግር ምክንያት ላልተወሰነ ጊዜ መራዘሙ ከተገለጸ ከጥቂት ደቂቃዎች በኋላ ነው። ህወሓት ያወጣው ይህ መግለጫ በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀው የሰላም ንግግር ቀጣይ ዕጣ ፈንታ ምን ሊሆን እንደሚችል ጥያቄን ፈጥሯል። የትግራይ መንግስት ሀብቶቻችንን በማቀናጀት ወሳኝ ደረጃ ላይ በደረሰው ጦርነት በመሳተፍ ህልውናችንን እንድናረጋግጥ ጥሪ አቅርበናል ብላለች ወያኔ በድምፀ ወያኔ ቴሌቪዥን ጣቢያ በተነገረው መግለጫዋ። የትግራይ ቡድን ማዕከላዊ እዝ የተባለውን አካልም ባወጣው መግለጫ ለኤርትራ ድንበር ቅርብ በሆነችው ራማና በአዲግራት ከተማ ላይ የከባድ መሳሪያ ድብደባ እየተካሄደ ነው በማለት ጦርነቱ በትግራይ ህዝብ ህልውና ላይ የተረጋገጠ አደጋ በመሆኑ ሁሉም ሊመክተው ይገባል ብለዋል። የኢትዮጵያም ሆነ የኤርትራ መንግስታት በተደጋጋሚ ከትግራይ ኃይሎች በኩል ለሚሰነዝርባቸው ክሶች እስካሁን ምንም አይነት ምላሽ አልሰጡም። ለሱዳንና ጅቡቲ ኤክስፖርት ከተደረገ የኤሌክትሪክ ኃይል ከ13 ሚሊዮን የአሜሪካን ዶላር በላይ መገኘቱ ተገለጸ። በተያያዘው በጀት ዓመት 2 ወራት ለሱዳንና ለጅቡቲ ኤክስፖርት ከተደረገ የኤሌክትሪክ ኃይል ከ13 ሚሊዮን የአሜሪካን ዶላር በላይ ሽያጭ መከናወኑን የኢትዮጵያ ኤሌክትሪክ ኃይል ገለጸ። በተቋሙ የማርኬቲንግና ቢዝነስ ዲቨሎፕመንት መምሪያ የሽያጭና ደንበኞች አስተዳደር ቢሮ ስራ አስኪያጅ ምኒልክ ጌታሁን እንደገለጹት ባለፉት 2 ወራት ለሱዳንና ለጅቡቲ ከ349.56 ሚሊዮን ኪሎዋት ሰዓት በላይ የኤሌክትሪክ ኃይል በማቅረብ ከ18.55 ሚሊዮን የአሜሪካን ዶላር በላይ ሽያጭ ለማከናወን ታቅዶ እንደነበር ገልጸዋል። በ2 ወራት 232.76 ሚሊዮን ኪሎዋት ሰዓት የኤሌክትሪክ ኃይል በማቅረብ የ13.04 ሚሊዮን የአሜሪካን ዶላር ሽያጭ በማከናወን የዕቅዱን 70.29% ብቻ ማሳካት መቻሉ ተገልጸዋል። ለጅቡቲ ለማቅረብ በዕቅድ ከተያዘው ኃይል የ12.29% ብልጫ ያለው ኃይል የቀረበ ሲሆን ለሱዳን ደግሞ የዕቅዱን 46.36% ብቻ መሸጥ እንደተቻለ ስራ አስኪያጁ ተናግረዋል። የተከናወነው ሽያጭ ከዕቅዱ አንጻር ሲታይ የ5.5 ሚሊዮን የአሜሪካን ዶላር ወይም የ29.71 ቅናሽ ያለው ሲሆን የተሸጠው ኃይል ደግሞ ከዕቅዱ የ116.8 ሚሊዮን ኪሎዋት ሰዓት ወይም የ33.42% ቅናሽ ያለው ነው ተብሏል። ምንም እንኳን ለሁለት ሀገራት የተከናወነው ሽያጭ በጥቅል ሲታይ ከዕቅዱ በታች ቢሆንም ከጅቡቲ የተገኘው ገቢ ግን ከዕቅዱ 15.38% ብልጫ ያሳየ እንደነበረም ጨምሮ ተገልጿል። ከሱዳን ይገኛል ተብሎ ታቅዶ የነበረው ሽያጭ ማሳካት ያልተቻለው በ2 ወራት ለጎረቤት ሀገራት የኤሌክትሪክ ኃይል ኤክስፖርት በማድረግ ከተገኘው ገቢ በተጨማሪ ከአገር ውስጥ የኃይል ሽያጭና ከፋይበር ኦፕቲክስ ኪራይ ከ2.74 ቢሊዮን ብር በላይ መገኘቱን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ አመላክቷል። የግብፅ የመረጃ ተቋም ህወሓት ጦርነቱን እንዲገፋበትና ሶስተኛውን ዙር የህዳሴ ግድብ የውሃ ሙሌት እንዲያስተጓጉል የ2 ሚሊዮን ዶላር እንዳበረከተለትና በየ45 ቀኑም 500 ሺህ ዶላር ድጋፍ ሲያደርግለት እንደቆየ ሚስጥራዊ ሰነዶች አጋለጡ። የግብፅ ጠቅላላ የመረጃ አገልግሎት General Intelligence Service ወይንም GIS ህወሓት ጦርነቱን እንዲገፋበት እንዲሁም የህዳሴ ግድቡ ሶስተኛው ዙር የውሃ ሙሌት ከመጀመሩ በፊት የተለያዩ የሀገር ውስጥ ታጣቂ ኃይሎችን ስምሪት በመስጠት ሂደቱ እንዲስተጓጎል ከሀገሪቱ መንግስት ተልዕኮ ተሰጥቶ ሲንቀሳቀስ እንደነበር ሚስጥራዊ ሰነዶች አጋልጠዋል። የግብፅ ጠቅላላ የመረጃ አገልግሎት General Intelligence Service ወይንም GIS ቦርድ ኃላፊ ብርጋዴር ጀነራል ሙታዝ ሙስጠፋ እና የአፍሪካ Liaison ኃላፊ ብርጋዴር ጀነራል ሙስጠፋ ማርዋን 2 ሚሊዮን የአሜሪካን ዶላር በዲፕሎማሲያዊ ሂደት ወደ ሱዳን ካስገቡ በኋላ በካርቱም ለሚገኙ የሽብር ቡድኑ ተወካዮች ማስረከባቸውን የሚያጋልጡ የሰነድ ማስረጃዎች የተገኙ ሲሆን፣ ህወሓት ጦርነቱን እንዲገፋበትና በኢትዮጵያ አለመረጋጋቱ እንዲቀጥል በየ45 ቀኑ 500 ሺህ የአሜሪካን ዶላር ድጋፍ ሲደረግለት እንደነበረም ተረጋግጧል። ሱዳንና ግብፅ ህወሓትን በመጠቀም የኢትዮጵያን ማዕከላዊ መንግስትና አጠቃላይ ፖለቲካዊ ሁኔታውን ለመቀየር ያላቸውን ፍላጎት ለማሳካት ለአሸባሪ ቡድኑ የፋይናንስ፣ የሎጂስቲክስ፣ የስልጠናና ሌሎችም የተለያዩ ድጋፎችን ሲያደርጉ ቆይተዋል። በተለይም ግብፅ የሽብር ቡድኑ የመንግስት ለውጥ ማምጣት ባይችል እንኳ በተለያዩ የሀገሪቱ ክፍሎች የሚንቀሳቀሱ ታጣቂ ኃይሎችን በማቀናጀት የህዳሴ ግድቡን የሶስተኛው ዙር የውሃ ሙሌት እንዲያስተጓጉሉ ከፍተኛ ተስፋ አድርጋ የነበረ ሲሆን፣ የትግራይ ክልል ወታደራዊና ፖለቲካዊ አመራሮችም የገንዘብ ድጋፍ ከተደረገላቸው የተሰጣቸውን ተልዕኮ እንደሚያከናውኑ ተስማምተው እንደነበር ታውቋል። ከአዲስ አበባ ወደ ኦሮሚያ ክልል የተካለሉ አካባቢዎች የቤት ግብይት አገልግሎት ተቋረጠ። የአዲስ አበባና ኦሮሚያ ክልል ወሰን መካለሉን ተከትሎ ከአዲስ አበባ ወደ ኦሮሚያ ክልል የተካለሉ አካባቢዎች ላይ የቤት ግብይትና እግድ አገልግሎት መቋረጡን ውስጥ አዋቂ ምንጮች ለብርሃን ቴሌቪዥን ገልጸዋል። የአዲስ አበባ ከተማ አስተዳደር አካል የነበሩና በአዲስ አበባ ስር የመንግስት አገልግሎት ሲሰጥባቸው የነበሩ የመንግስት መስሪያ ቤቶች የቤት ሽያጭ፣ ግዢ፣ ስም ዝውውርና እግድ አገልግሎት ከተቋረጠ በኋላ በአካባቢዎቹ የቤት ግብይት ቆመዋል። ከአዲስ አበባ ወደ ኦሮሚያ ክልል የተካለሉ አካባቢዎች ፋይል የአዲስ አበባ ከተማ አስተዳደርና ኦሮሚያ ክልል ርክክብ ማድረጋቸውም ተሰምተዋል። የኢፌዴሪ የፋይናንስ ደህንነት አገልግሎት ከሕገ ወጥ የውጭ አገራት ገንዘብ በማስተላለፍ ወንጀሎች ጋር ግንኙነት እንዳላቸው የተጠረጠሩ 665 የባንክ ሂሳቦች እንዳይንቀሳቀሱ አገደ። በአገልግሎቱ የታገዱት የባንክ ሂሳቦች ሕጋዊ የውጭ አገራት ገንዘብ ማስተላለፊያ ፈቃድ ሳይኖራቸው በሕገ ወጥ መንገድ በአገር ውስጥና በውጭ አገራት ካለ አካላት ጋር ትስስር በመፍጠር በሕገ ወጥ መንገድ የገንዘብ ማስተላለፍ ተግባር ላይ ተሰማርቶ የተገኙ ሲሆኑ፣ በወንጀል ድርጊቶቹ ላይ በቀጥታም ሆነ በተዘዋዋሪ መንገድ ተሳትፎ የነበራቸውን አካላት በሕግ ተጠያቂ ማድረግ የተጠናከረ ስራ በመከናወን ላይ ይገኛል። የተለያዩ የወንጀል ድርጊቶችን በመፈጸም የተገኘን ሀብት ከሕጋዊ ምንጭና በሕጋዊ መንገድ የተገኘ በማስመሰል የመጠቀም ወንጀሎች አፈጻጸም በየጊዜው የተቀያየረ ያለ ወንጀል ከመሆኑም ባሻገር ከወንጀል ድርጊቶቹ የተገኘው ሀብት ሽብርተኝነትን በገንዘብ ለመርዳት ወንጀል መፈጸሚያ ጭምር የሚውል በመሆኑ የመከላከልና መቆጣጠር ስራው በተጠናከረ አግባብ በመከናወን ላይ ይገኛል። ስለሆነም የፋይናንስ ደህንነት አገልግሎቱ ከባለድርሻ አካላት ጋር በመቀናጀት እነዚህን ወንጀሎች ለመከላከልና ለመቆጣጠር በሚያደርገው ሂደት ህብረተሰቡ መረጃና ጥቆማ በመስጠት የተለመደ ትብብሩን አጠናክሮ እንዲቀጥል በዚህ አጋጣሚ ጥሪ ያቀርባል። የፋይናንስ ደህንነት አገልግሎት ይላል የሰጠን መረጃ። ውድ የብርሃን ቴሌቪዥን ተመልካቾችና አድማጮቻችን፣ ለዛሬ ይዘንላችሁ የቀረብነው ዜና ይህንን ይመስላል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም ጊዜ።